በዚህ ጸሎት ዛሬ በዚህ ማለዳ ወይም በዚህ ሌሊት ቀናችሁንና ሰዓታችሁን ጊዜያችሁን ለእግዚአብሔር የምትዋጁበት ጊዜና ሰዓት ነው። ከምንም ጊዜ በላይ በእግዚአብሔር ፊት መሆን እጅግ በጣም መታደል ነው። ክብር ለእግዚአብሔር ይሁን። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 28 እስከ 31 እንደዚህ ይላል። አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። ዛሬ በዚህ ቃል ላይ እግዚአብሔር በደከምንበት ጉዳይ ላይ ብርቱ የሆነው እግዚአብሔር፣ ኃያል የሆነው እግዚአብሔር ዛሬ በእኛ ላይ ጸጋውንና መንፈሱን ኃይሉን እንዲለቅ እንጸልያለን። ጌታ እግዚአብሔር ሆይ በፊት እንቀርባለን። ልባችንን እንደ ትላንትናው እንደ ቀድሞ እናስገዛለን። ዛሬ ጉልበት በሚያስፈልገን ጉዳይ ላይ፣ ኃይል በሚያስፈልገን ጉዳይ ላይ፣ እርዳታ በሚያስፈልገን ጉዳይ ላይ እርዳታን እንጠይቃለን። በእኛ የማይቻል፣ በእኛ የማይወጣ፣ በእኛ እግዚአብሔር ሆይ የማንጨርሰው ጉዳይ አለ። አሁን እንፈልግሃለን። እንድትሰራ፣ እንድታበጃጅ፣ ጉልበት እንድትሆን እግዚአብሔር ሆይ መልካምነትን እንድትገልጥ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ አሁን በጀመርነው ጉዳይ ያላንተ የምንወጣው አይደለም። ትዳር ቢሆን፣ ስራ ቢሆን፣ እንቅስቃሴ ቢሆን፣ ጤንነት ቢሆን፣ ሁሉም ነገር እግዚአብሔር ሆይ ያላንተ መልካም ሊሆን አይችልም። ለዛ ነው እግዚአብሔር ሆይ የምንገዛልህ። ለደካማው ኃይልን ይሰጣል ወይም ብርታትን ይሰጣል ተብሎ እንደተጻፈ አሁን እግዚአብሔር ሆይ በደከምንበት ጉዳይ ላይ፣ በዛልንበት ጉዳይ ላይ ያንተ እጅ እንዲገለጥ፣ ያንተ አባትነት እንዲገለጥ፣ ያንተ መልካምነት እንዲገለጥ እግዚአብሔር ሆይ ፊትህን እንድታሳየን፣ እግዚአብሔር ሆይ በጉዳዮቻችን ላይ መልካምነትን እንድታሳየን። አንተ እውነተኛ ጌታ፣ እውነተኛ እረኛ ነህ። አዎ በደከመኝ ጉዳይ ላይ ታስፈልጋለህ። አዎ በዛልኩበት ጉዳይ ላይ ታስፈልጋለህ። ልትረዳኝ ና፣ ልትረዳኝ ተገለጥ። እግዚአብሔር ሆይ ሥጋ ለባሽ ሁሉን አያውቅም፣ ሁሉን አይችልም፣ ሁሉን ነገር ማድረግ መፈጸም ጉልበት የለውም። አንተ ግን በሥጋ ለባሽ ላይ ከተገለጥክ፣ አንተ ግን በእኛ ላይ ከተገለጥክ እግዚአብሔር ሆይ እማንወጣው እማንጨርሰው ነገር የለም። ለሰው ልጆች ሁሉ ምግባቸውን የምትሰጥ፣ ለፍጥረታት ሁሉ ምግባቸውን የምትሰጥ፣ ለጻድቁም ለኃጥኡም ዝናብን የምታዘንብ አንተ እግዚአብሔር ሆይ ዛሬ አንድ ነገር እንጠይቅሃለን። በስራችን ላይ፣ በጉዳዮቻችን ሁሉ ላይ፣ ትዳራቸው ይህን የሚሰሙ ሁሉ ስራቸው፣ ይህን የሚሰሙ ሁሉ ትምህርታቸው ላይ ያንተ ጸጋ፣ ያንተ ጉልበት፣ ያንተ ኃይል እንዲለቀቅ እጸልያለሁ። እግዚአብሔር ሆይ ያላንተ አንወጣም፣ ያላንተ አንጨርስም፣ ያላንተ የጀመርነውን ወደ ፍጻሜ ማድረስ አንችልም። ለዚህ ነው የምንጠራ። ሐዋርያው ጳውሎስ ኃይልን በሚሰጠን በክርስቶስ ሁሉን እችላለሁ እንዳለ አሁን ኃይል እንድትሰጥ፣ ለአገልግሎታችን ኃይል እንድትለቅ፣ ለስራችን ኃይል እንድትለቅ፣ ለትዳራችን ኃይል እንድትለቅ፣ እግዚአብሔር ሆይ ለጀመርነው ጉዳይ ኃይል እንድትለቅ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ያላንተ እርዳታ እግዚአብሔር ሆይ ሩቅ መሄድ አንችልም። ያላንተ እርዳታ መሻገር አንችልም። ለዚህ ነው የምንጠራ። ታስፈልገናለህ፣ ታስፈልገናለህ። ውሰድ ቀናችንን፣ ውሰድ ማለዳችንን፣ ውሰድ ስራችንን። ያላንተ እግዚአብሔር ሆይ ነገር ውብ ሊሆን አይችልም። ያላንተ እግዚአብሔር ሆይ ነገር ወደ ፍጻሜ መምጣት አይችልም። እግዚአብሔር ሆይ በራሳችን የሄድንበት መንገዶች ሁሉ፣ በራሳችን የለፋንባቸው መንገዶች ሁሉ ድካም ብቻ ነው። እግዚአብሔር ሆይ ጴጥሮስ ሌሊቱን ሙሉ ሲለፋ አንድም ዓሣ ሊያገኝ አልቻለም። ነገር ግን ጥያቄ ባለበት አንተ ከተገለጥክ ጥያቄው ይመለሳልና አንተ ወደ ጴጥሮስ እንደሄድክ፣ ወደ ጴጥሮስ ታንኳ እንደገባ፣ አሁን እግዚአብሔር አንድ ጥያቄ አለን። ና ወደ ጉዳዮቻችን፣ ና አንተም ወደ ሕይወታችን ግባ። ወደ ጴጥሮስ ወደ ሆነችው ታንኳ ገባ ተብሎ እንደተጻፈ ና ወደ ጉዳዮቻችን፣ ና ወደ ጀመርነው ጉዳይ፣ ና ወደ ደከምንበት፣ ና ለፍተን ጌታ ሆይ አንድም ወዳልያዝንበት ጉዳይ ላይ ና እግዚአብሔር ሆይ በረከትን፣ ፈውስን፣ ታምራትን እግዚአብሔር ሆይ ባርኮትን ለማድረግ ና እፈቅዳለሁ። ቤታችንን ሕይወታችንን ላንተ አሳልፈን እንሰጣለን። አንተ ከመጣ ነገር ውብ ይሆናል። አንተ ከመጣህ ድካም ይሻራል። እግዚአብሔር ሆይ ለዘመናት የለፋንባቸው ነገር ግን ምንም ያላገኘንበት ጊዜያቶች ብዙ ናቸው። አሁን ግን እንጠይቅሃለን። እግዚአብሔር ሆይ ያላንተ ምንም እንደማይቻል ገብቶናል። ና ንካ፣ ያልተለወጠ የሕይወት ክፍሎቻችንን ለውጥ፣ ያልተቀየረ የሕይወት ክፍሎቻችንን ቀይር። እግዚአብሔር ሆይ ሞገስ፣ ድል፣ በረከት፣ አሸናፊነት ካንተ ዘንድ ነውና አሁን እንጠይቃለን፣ አሁን እንጠይቅሃለን። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ።
ሰላም ሰላም፣ የተወደዳችሁ የ YouTube channel ላይ ተመልካቾች፣ በተለያየ ዓለም ክልል ሆናችሁ ይህንን መልእክት የምትሰሙ በያላችሁበት ስፍራ ጸጋና ሰላም ይብዛላችሁ ላለሁ እኔ ወንድማችሁ አገልጋይ አሌክሳንደር ኢሳያስ ነኝ። ዛሬ ወደ እናንተ የመጣሁት በአጭር ጊዜ ውስጥ የ YouTube channel ኤ እዚህ ደረጃ ደርሷል። እግዚአብሔርን ስለ እናንተ አመሰግናለሁ። እግዚአብሔርም ብዙ ምርኮ አሳልፎ ሰጥቶኛል። ብዙ ሰዎች ተጽናንተዋል። ከዚህም ወደ ቴሌግራም የጸሎት ህብረት የተቀላቀሉ ቅዱሳን በነበረን የጸሎት ጊዜ እጅግ በጣም ብዙዎች ነፃ ወጥተዋል። ብዙዎች ተባርከዋል። የብዙዎች ትዳር ተጠግኗል። ብዙዎች ተስፋ የቆረጡ ሰዎች ካሉበት ተስፋ መቁረጥ ነፃ ወጥተዋል። እግዚአብሔር ረድቷቸዋል። እግዚአብሔር ከፍ ያለውን ነገር እያደረገን ያለው። ዛሬ ደግሞ ወደ እናንተ የመጣሁት በአንድ ምክንያት ነው። ካንተ አገልግሎት ጎን መቆም እፈልጋለሁ፣ በአንተ ጸሎት ተባርኬያለሁ፣ በትምህርት ተባርኬያለሁ የምትሉ ቅን የሆናችሁ ክርስቲያኖችና ቅዱሳን ካላችሁ በአገልግሎቴ ከጎኔ መቆም የምትፈልጉ፣ ከአገልግሎቴ ጎን እንድትቆሙ የምትችሉትን ከስር ባለው account support እንድታደርጉ፣ ከጎኔ እንድትቆሙ ላበረታታችሁ እወዳለሁ። ይህንን የ YouTube channel ለብዙዎች እንዲደርስ subscribe ማለትም ደግሞ share ማድረግ እንዳትረሱ። እንዲሁም ከጎኔ መቆም የምትችሉ ሰዎች በዚህ account አስገቡ ብያችሁ ነበር። እንዲሁም personally እኔም ማግኘት የምትፈልጉ፣ ማውራት የምትፈልጉ ቅዱሳንና ክርስቲያኖች ካላችሁ በዚህ በምታዩት ቁጥር WhatsApp ላይ፣ ኢሞ ላይ፣ ቴሌግራም ላይ መልእክት ማስቀመጥ ትችላላችሁ።
እንድትረዳቸው ይህንን ጸሎት የሚጸልዩ አሁን እየሰሙ ያሉ ሁሉ እንድትረዳቸው፣ እንድታግዛቸው እግዚአብሔር ሆይ ባንተ የታመኑ፣ አንተን የተከተሉ፣ ባንተ እግዚአብሔር ሆይ የሚሰማሩ ሰዎች ሁሉ ድል እንዲሆንላቸው እጸልያለሁ። ከሕይወታቸው ላይ እግዚአብሔር ሆይ በዚህ ቀን ድካም፣ ዝለት እንዲነሳ እጅን እንድትዘረጋላቸው እግዚአብሔር ሆይ ያነቡበትን ያለቀሱበትን ጌታ ሆይ አትፈርድም ወይ፣ ጌታ ሆይ አታይም ወይ ያሉትን ጉዳይ ሁሉ እግዚአብሔር ወደ ፍጻሜ እንድታመጣላቸው፣ ወደ ፍጻሜ እንድታመጣላቸው በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ይህን የሚሰሙ ሴትና ወንዶች ልጆች፣ አባቶች፣ እናቶች፣ ወጣቶች እግዚአብሔር ሆይ በመንፈስ እንዲነኩ የዚህ ጸሎት መንፈስና ጸጋ እንዲያገኛቸው እግዚአብሔር ሆይ በጸለዩበት ጉዳይ ላይ አንተ በኃይል እንድትመጣ፣ በኃይል እንድትገለጥ እግዚአብሔር ሆይ ባርኮትህን፣ ታምራትህን፣ ፈውስህን በእነሱ ላይ እንድትለቅ ጸልያለሁ። እግዚአብሔር ሆይ ከእንግዲህ ወዲህ ለተጨነቀች ነፍስ ረፍት ይሆናል ተብሎ እንደተጻፈ እግዚአብሔር ሆይ ጸልያለሁ። በዚህ ሰዓት ጭንቀት ውስጥ ያሉ፣ ግራ መጋባት ውስጥ ያሉ፣ ወዴት እሄዳለሁ፣ ምን አደርጋለሁ ብለው ግራ የተጋቡ ሰዎች ካሉ አሁን እጅ እንዲዘረጋ፣ መልካምነት እንዲዘረጋ፣ አባትነት እንዲዘረጋ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። አንድ ነገር ገብቶናል ጌታ ሆይ፣ ያላንተ ምንም እንደማይቻል፣ አንተ ከመጣህ ደግሞ ሁሉ እንደሚቻል ገብተናል። አሁን ጌታ ሆይ ይህ ገብቶናል። አሁን ጌታ ሆይ በነገሮቻችን ሁሉ ላይ እንጠራሃለን። ይቺ ቀን ያንተ መንፈስ፣ ያንተ ጸጋ፣ ያንተ ኃይል በኢየሱስ ስም ያለባት የተባረከች ቀን እንድትሆን እጸልያለሁ። ይህንን ጸሎት እየሰሙ አብረው እየጸለዩ ተስማምተው ከዚህ ጸጋና መንፈስ ጋር በአንተ ፊት እየቆዩ ያሉ ወንድሞቼ እናቶቼ ሁሉ የዚህ ጸሎት በረከት ያገኛቸው፣ ክፉ አያገኛቸው፣ የትኛውም የጨለማ ፕሮግራም አያገኛቸው። ጠላት ያቀደውና ያሰበው አይከናወን። እነርሱ ግን ይፈቱ፣ እነርሱ ግን ነፃ ይውጡ። በእነሱ ቤት የእልልታ ድንኳን ይቁም። የሐዘን ይብቃ፣ የለቅሶ ይብቃ። እግዚአብሔር ሆይ የእልልታና የምስጋና ድንኳን እንዲቆም በጌታ በኢየሱስ ስም ጸልያለሁ። በዘመናቸው ላይ የታወጀ የትኛውም የጨለማ አዋጅ ከዚህ ሰዓት ጀምሮ ጉልበት ባለው በኢየሱስ ክርስቶስ ስም የፈረሰ ይሁን። አንተ እግዚአብሔር ሆይ በሕይወታቸው ላይ ድልን፣ ኃይልን፣ አሸናፊነትን እንድትለቅላቸው ጸልያለሁ። በጌታ በኢየሱስ ስም ያለፈውን ዓመት አልቅሰው ከሆነ ይህንን ዓመት እንዳያለቅሱ፣ ያለፈውን ዓመት በበሽታ አሳልፈው ከሆነ ይህንን ዓመት በበሽታ እንዳያሳልፉ እግዚአብሔር ሆይ እንድትደርስላቸው፣ እግዚአብሔር ረዳኝ፣ አገዘኝ፣ ጉልበት ሆነኝ እንዲሉ ምስጋና በእነሱ ድንኳን፣ ምስጋና በእነሱ ደጃፍ ላይ እንዲቆም፣ ምስጋና በእነሱ ቤት ላይ እንዲሆን፣ ምስጋና በእነሱ ደጃፍ ላይ እንዲሆን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ስለ ሁሉም ነገር አመሰግንሃለሁ። አንተ መልካም ነህ፣ አንተ መልካም ነህ። ማን አለ እንዳንተ የሚረዳ? ማን አለ እንዳንተ የሚያግዝ? ማን አለ እንዳንተ የሚያጽናና? ማን አለ እንዳንተ ደካማውን የሚያበረታ? ማን አለ እግዚአብሔር ሆይ በጨለማ ውስጥ ያለውን ከጨለማ ነፃ የሚያወጣ ማን አለ እንዳንተ? ጌታ ሆይ ለዚህ እንጠራሃለን። ለዚህ ነው የምንጠራ። ፈጥኖ ደራሻችን፣ የምትረዳን፣ የምታግዝ፣ በደከመብን ጉዳይ ላይ ጉልበት የምትሰጥ፣ እኔ ያለው የምትል፣ የምታጽናና፣ ለምስጋና የምታቆም፣ ለበረከት የምታቆም እግዚአብሔር ሆይ አመሰግንሃለሁ፣ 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 አመሰግንሃለሁ። ለእኛ እንዳንተ ያለ የለም። የረዳህን፣ ያገዝከን፣ ጉልበት የሆንከን፣ ጉልበት የሆንከን እግዚአብሔር ሆይ ይጠፋሉ አይቀጥሉም በተባልንበት ጊዜ ጉልበት የሰጠህን አንተ ነህ። መጽሐፍ ቅዱስ ለደካማው ብርታትን ይሰጣል፣ ኃይል ለሌለው ኃይልን ይጨምራል ተብሎ እንደተጻፈ ዛሬ ኃይል እንዲለቀቅ፣ ኃይል እንዲጨመር፣ በጉዳዮቻችን ሁሉ ላይ መልካምነት እንዲገለጥ ባንተ ፊት ለመሆን መጥተናል። እግዚአብሔር ሆይ ዛሬም እንደ በፊቱ ዛሬም እንደ ወትሮው እንጸልያለን፣ እንድትረዳን፣ እንድታግዘን። ዳዊትን የረዳ እግዚአብሔር ሆይ ጎልያድ ፊት ሲቆም በሰውኛ ዳዊት ብላቴና ነው። በሰውኛ ዳዊት ደካማ ነው። በሰውኛ ዳዊት የማይወጣው ነው። አንተ ግን ከዳዊት ጋር ካለህ ትልቅ የተባለው ነገር ሁሉ ቀላል ነው። ዳዊትም ይህንን ስለተረዳ በእግዚአብሔር ስም ጠላቱን ጎልያድን እንደጣለ ዛሬ ባንተ ስም ጠላቶቻችንን እንዋጋለን። ስምህ ጉልበት አለው። ስምህ ያሻግራል። ስምህ ካለንበት ድካም ሁሉ ነፃ ያወጣናል። ዛሬ ኢየሱስ ክርስቶስ የነገሥታት ንጉሥ፣ የጌቶች ጌታ፣ በሁሉ ጉዳያችን ላይ እንጠራሃለን። ኢየሱስ በሥራችን ላይ ንገስ። ኢየሱስ በአገልግሎታችን ላይ ንገስ። ኢየሱስ በትዳራችን ላይ ንገስ። ኢየሱስ በእንቅስቃሴያችን ላይ ንገስ። ኢየሱስ በምንሰማራበት ሥራ ላይ ንገስ። ኢየሱስ በጀመርነው process ላይ ንገስ። ኢየሱስ በጤናችን ላይ ንገስ።
ኢየሱስ በምንሰማራበት፣ በምንገባው፣ በምንወጣው ሁሉ ላይ ያንተ መልክ እንዲታይ እንጸልያለን። ስምህን እንጠራለን። በጌታ በኢየሱስ ክርስቶስ ስም ከጨለማ አሰራር፣ ከጨለማ የትኛውም ፕሮግራም ዛሬ ነፃ ይወጣሉ። ይህንን የሚሰሙ ሁሉ በእንባ ያሉ፣ ጥያቄ ውስጥ ያሉ፣ ለቅሶ ውስጥ ያሉ፣ እግዚአብሔር አይረዳንም ወይ እያሉ፣ እግዚአብሔር አይደርስልንም ወይ እያሉ፣ ከበሽታ ነፃ ለመውጣት እየጸለዩ ያሉ፣ ከተግዳሮት ነፃ ለመውጣት እየጸለዩ ያሉ፣ ከብድር አንገት ከመድፋት የሰው ፊት ከማየት እየጸለዩ ያሉ እግዚአብሔር ሆይ ድረስላቸው። በኢየሱስ ክርስቶስ ስም ነፃ እንዲወጡ ጸልያለሁ። ነፃ እንዲወጡ ጸልያለሁ። እጅ ይምጣ አባ፣ እጅ ይምጣ አባ፣ እጅ ይምጣ አባ። ነፃ ይውጡ ጌታ ሆይ፣ ነፃ ይውጡ ጌታ ሆይ። እርዳታ ይገለጥ ጌታ ሆይ፣ መልካምነት ይገለጥ ጌታ ሆይ። አንተ በእነርሱ ላይ ያለህን ፕሮግራምና ዓላማ እንድትፈጽም ጸልያለሁ። በቃ በላቸው መከራን፣ በቃ በላቸው ችግርን፣ በቃ በላቸው እግዚአብሔር ሆይ እንባን፣ በቃ በላቸው የሰውን ፊት ማየት ጌታ ሆይ። እግዚአብሔር ሆይ ቅን ልብ ያላቸው አንተን የሚፈልጉ ነገር ግን በሰው የተበደሉ እግዚአብሔር ፍርድ ያጡ ፍትህ ያጡ ዛሬ እግዚአብሔር ሆይ ጸልያለሁ። ፍትህ በእነርሱ ላይ እንዲሆን በጌታ በኢየሱስ ክርስቶስ ስም ፍትህ በእነርሱ ላይ እንዲሆን። እውነተኛ ጻድቅ ፈራጅ አንተ ነህ። እውነተኛ ወዳጅ፣ እውነተኛ አፍቃሪ አንተ ነህ። ሁሉን የምታይ እግዚአብሔር ሆይ ካንተ የተሰወረ ምንም የለም። አሁን እጸልያለሁ ፍትህ ባጡት ጉዳይ ላይ ሁሉ ፍትህ እንዲሆን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ ጠላት ካቀደው፣ ጠላት ካዘጋጀው ከየትኛውም እቅድ ነፃ እንድታወጣቸው እንድትደርስላቸው እግዚአብሔር ሆይ መልካምነትን በእነርሱ ላይ እንድትገልጥ በኢየሱስ ክርስቶስ ስም ጸልያለሁ። በእምነት አብረው እግዚአብሔር ሆይ እየጸለዩ ያሉ፣ ይህንን ጸሎት እየሰሙ ያሉ በጌታ በኢየሱስ ስም የጸለዩት ጸሎት ሁሉ ፈጥኖ ይመለስ። የጸለዩት ጸሎት ሁሉ ፈጥኖ ይመለስ። ጸሎታችንን የምትሰማ እግዚአብሔር ሆይ እንባችንን የምታብስ አንተ ብቻ ነህ። ለእኛ እንዳንተ ያለ የለም። ለእኛ እንዳንተ ያለ የለም። እውነተኛ ወዳጅ፣ እውነተኛ አፍቃሪ አንተ ነህ ጌታ ሆይና እናመሰግንሃለን። አንተ ነህና እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ከፍ በል፣ ከፍ በል። ውዳሴ ላንተ ይሁን፣ ምስጋና ላንተ ይሁን፣ ክብር ላንተ ይሁን፣ ባርኮት ላንተ ይሁን፣ መንበርከክ ላንተ ይሁን፣ መገዛት ላንተ ይሁን። ሁሉን ለምትችለው፣ ሁሉን ለምትሰራው፣ ሁሉን ለምታየው ክብር ላንተ፣ ምስጋና ላንተ ይሁን ጌታ ሆይ። አሁን እግዚአብሔር ሆይ እንጸልያለን። መጽሐፍ ቅዱስ ላይ ዳዊት አንድ ነገር ተናገረ። እግዚአብሔር እረኛዬ ነው የሚያሳጣኝ የለም አለ። እግዚአብሔር ሆይ ዛሬ ይህንን ጸሎት አብረው ለሚጸልዩ እረኝነትህ እንድታሳይ፣ ምንም ነገር እንዳያጡ ጌታ ሆይ ከየትኛውም እጥረት ነፃ እንድታወጣቸው አባትነትን እንድትገልጥ በጌታ በኢየሱስ ስም ጸልያለሁ። ጠላት ይህንን ዓመት አይሻገሩም ብሎ በአንተ መልካምነት እግዚአብሔር ሆይ ሊሻገሩ ነው። ጥቂት ቀናቶች ቀርተዋል። በአንተ መልካምነት ጥቂት ጊዜያቶች ቀርተዋል። አሁን ጌታ ሆይ እጸልያለሁ በጌታ በኢየሱስ ክርስቶስ ስም አንተ መልካምነትንና አባትነትን በእነርሱ ላይ እንድትገልጥ፣ ጠባቂነትን እንድትገልጥ፣ ጠላት ካስቀመጠው የሞት አዋጅ ሁሉ እንድትታደጋቸው፣ ጠላት ካስቀመጠው የሞት አዋጅ፣ የበሽታ አዋጅ፣ የክስረት አዋጅ ሁሉ እንድትታደጋቸው በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ እንዳንተ ያለ ማንም የለም። እንዳንተ ያለ ማንም የለም። እንዳንተ ያለ ማንም የለም። አንተ መልካም ነህ። አንተ በጎ ነህ። አንተ ሩህሩህ ነህ። አንተ እንደ ሰው አይደለህም። ሰው ሲደክም ይረሳል። ሰው ሲደክም ይዘናጋል። አንተ እንደ ሰው አይደለህም። የማትረሳኝ፣ የተሸከምከኝ፣ እዚህ ያደረስከኝ አንተ ብቻ ነህ። እግዚአብሔር ሆይ ከማይታዩ መንፈሳዊ ውጊያዎች ሁሉ የጠበቅከኝ፣ ከማይታዩ መንፈሳዊ ጥቃቶች ሁሉ የጋረድከኝ አንተ ነህ። ለዚህ አመሰግንሃለሁ። እግዚአብሔር ሆይ ከፍ ከፍ አደርግሃለሁ።
ማን እንዳንተ አለ የሚረዳ? ማን እንዳንተ አለ የሚያግዝ? ማን እንዳንተ አለ ሰውን ቀና የሚያደርግ? ወደ ቤቴ የገባህ፣ ድካሜን ያስወገድክ፣ ዝለቴን ያስወገድክ፣ ትላንትናዬን ጠላቶቼ እንዳይሳለቁ ወደ መልካምነት የቀየርክ እግዚአብሔር ሆይ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ለእኔ እንዳንተ ያለ የለም። እግዚአብሔር ሆይ ለእኔ እንዳንተ ያለ የለም። የረዳኸኝ አንተ ነህ፣ ያገዝከኝ አንተ ነህ፣ ጉልበት የሆንከኝ አንተ ነህ። አይቻለው መልካምነትህን፣ አይቻለው በጎነትህን፣ አይቻለው አፍቃሪነትህን፣ አይቻለው እግዚአብሔር ሆይ ለእኔ ያለህን ቦታ። ስለዚህ ባረክሃለሁ። ስለዚህ ከፍ ከፍ አደርግሃለሁ። ስለዚህ እግዚአብሔር ሆይ በማይነጥፍ ዜማ አመሰግንሃለሁ። ስምህ ይባረክ፣ ማደሪያህ ይባረክ። እግዚአብሔር ሆይ አሁን ደግሞ አመሰግንሃለሁ። አምናለሁ ከፊት ለፊቴ የተባረከ ቀን አለ። አምናለሁ ከፊት ለፊቴ የተሻለ ቀን አለ። አምናለሁ ከፊት ለፊቴ የእልልታ ቀን አለ። አምናለሁ ከፊት ለፊቴ የምስክርነት ቀን አለ። ምክንያቱም አንተ የተናገርከውን የተስፋ ቃል የምትፈጽም ነህ። ጠብቁ ብለህ አልፈህ የማትሄድ ነህ። እግዚአብሔር ሆይ ስለዚህ አመሰግንሃለሁ። ትመጣለህ ወደ ሕይወቴ፣ ነገር ልትሰራ ትመጣለህ፣ ውብ ልታደርግ ትመጣለህ። እኔ በመጠበቂያዬ ሆኜ እጠብቃለሁ። እግዚአብሔር ሆይ በስፍራዬ ሆኜ እጠብቃለሁ። አንተ በተናገርከኝ ስፍራ ላይ ሆኜ እጠብቃለሁ። ስፍራዬን አልለቅም፣ ስፍራዬን አልለቅም። አንተ ከሁሉ ስለምትበልጥ የሚያልፍብኝ ነገር ሁሉ እግዚአብሔር ሆይ ካንተ አይበልጥም፣ ካንተ አይበልጥም። ትመጣለህ ነገር ልታስውብ፣ ትመጣለህ ነገር ልትሰራ፣ ትመጣለህ እግዚአብሔር ሆይ አምናለሁ። ስለዚህ ካለሁበት ስፍራ አልነቃነቅም፣ ባለሁበት ስፍራ እጸናለሁ። ቃልህን ይዤ እቀመጣለሁ። ቃልህን ይዤ እጠብቃለሁ። ቃልህን ይዤ እግዚአብሔር ሆይ እሰማራለሁ። ካንተ ውጪ፣ ካንተ ፈቃድ ውጪ፣ ካንተ ቃል ውጪ አልሆንም። ጌታ ሆይ ከድካሜ ሁሉ ነጻ ታወጣኛለህ። እግዚአብሔር ሆይ እንደ ፈቃድ እንድኖር ጉልበትን ስጠኝ። እንደ ቃል እንድኖር ጉልበትን ስጠኝ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ላንተ ያለኝን ቦታ ከፊት ይልቅ እንዲጨምር ጸጋህን አብዛልኝ። ድካምን ከሕይወት ያስወግድ፣ ዝለትን ከሕይወት ያስወግድ። መልካምነትን ብቻ በሕይወቴ ላይ ግለጥ። ስለምትወደኝ አመሰግንሃለሁ። በኢየሱስ ክርስቶስ ስም ስምህን ከፍ ከፍ አደርጋለሁ። አንተ የተወደድክና የተባረክህ ነህ። ምስጋና በማደሪያ ከፍ ይበል። መጽሐፍ ቅዱስ ላይ እንዲህ ተብሎ እንደተጻፈ፣ አቤቱ አንተን ታመንኩ፣ ለዘላለም አልፈር። በጽድቅህ አስጥለኝ ታደገኝም። ጆሮህን ወደ እኔ አዘንብል አድነኝም። በጠንካራ ቦታ ታድነኝ ዘንድ አምላክና መሸሸጊያ ሁነኝ። ኃይሌ መጠጊያዬ አንተ ነህና። አምላኬ ከኃጢአተኛ እጅ ከዓመፀኛና ከግፈኛ እጅ አድነኝ። አቤቱ አንተ ተስፋዬ ነህና፣ እግዚአብሔር ሆይ ከታናሽነቴ ጀምረህ መታመኛዬ ነህና። ከማኅፀን ጀምሮ በአንተ ተደገፍኩ፣ ከእናቴም ሆድ ጀምሮ አንተ መሸሸጊያዬ ነህ። ሁል ጊዜ ዝማሬ ላንተ ነው፣ ላንተ ነው። ለብዙዎች መደነቂያ ሆንኩ፣ አንተ ግን ብርቱ መጠጊያዬ ነህ። አፌን ምስጋና ሞላ። ሁል ጊዜ ክብርህንና ግርማህን እዘምር ዘንድ በእርጅናዬ ዘመን አትጣለኝ፣ ጉልበቴም ባለቀ ጊዜ አትተወኝ። ጠላቶቹ በላዬ ተናግረዋልና ነፍሴንም የሚሿት በአንድነት ተማክረዋልና፣ እንዲህም አሉ፣ እግዚአብሔር ትቶታል የሚያድነውም የለምና ተከትላችሁ ያዙት። አምላኬ ሆይ ከኔ አትራቅ። አምላኬ ሆይ እኔን ለመርዳት ፍጠን። ነፍሴ የሚቃወሟት ይፈሩ ይጥፉም፣ ጉዳቴንም የሚፈልጉ ኅፍረትንና ሐሰርን ይልበሱ። እኔ ግን ሁል ጊዜ ተስፋ አደርግሃለሁ፣ በምስጋናህም ሁሉ ላይ እጨምራለሁ። ሥራን አላውቅምና አፌ ጽድቅህን ሁል ጊዜም ማዳንህን ይናገራል። በእግዚአብሔር ኃይል እገባለሁ፣ አቤቱ ጽድቅህን ብቻ አስባለሁ። አምላኬ ከታናሽነቴ ጀምረህ አስተማርከኝ፣ እስከ ዛሬም ታምራትህን እነግራለሁ። እስካረጅም እስክሸመግልም ድረስ ለሚመጣ ትውልድም ሁሉ ክንድህን ኃይልህንም ጽድቅህንም እስክነግር ድረስ አቤቱ አትተወኝ። አቤቱ እስከ አርያም ታላላቅ ነገሮችን አደረግ። አምላክ ሆይ እንዳንተ ያለ ማን ነው? ብዙ ጭንቀትንና መከራን አሳይተኸኛልና ተመልሰህ ሕያው አድርገኝ፣ ተመልሰህ ሕያው አድርገኝ፣ ከምድር ጥልቅም እንደገና አውጣኝ። ጽድቅህንም አብዛ፣ ጽድቅህንም አብዛ፣ ተመልሰህም ደስ አሰኘኝ፣ ከጥልቅም እንደገና አውጣኝ። እኔም በበገና ስለ እውነትህ አመሰግናለሁ። የእስራኤል ቅዱስ አምላክ ሆይ በመሰንቆ እዘምርልሃለሁ። ዝማሬን ባቀረብኩልህ ጊዜ ከንፈሮቼ ደስ ይላቸዋል። አንተ ያዳንሃትም ነፍሴ ጉዳቴን የሚሹ ባፈሩና በተነወሩ ጊዜ አንደበቴ ደግሞ ሁል ጊዜ ጽድቅህን ይናገራል። እግዚአብሔር ሆይ አመሰግንሃለሁ። እግዚአብሔር ሆይ እንደ ጠላቶች ውጊያ ስላልሆንን፣ እንደ ጠላቶች ሐሳብ ስላልሆንን፣ ስለታደግከን፣ ጉልበት ስለሆንከን፣ ስላሻገርከን እናመሰግንሃለን። ጌታ ሆይ በምንሄድበት ስፍራ ሁሉ የእኛን መጥፋት የሚፈልጉ ሰዎች፣ የእኛን መጥፋት የሚፈልጉ ጠላቶች እያሉ ውበትን፣ ሞገስን፣ ባርኮትን፣ ታምራትን በእኛ ላይ ስለጨመርክ እናመሰግንሃለን። ከፍ ከፍ እናደርግሃለን። ለእኛ እንዳንተ ያለ የለም። ለእኛ እንዳንተ ያለ የለም። እኔ ጌታ ሆይ አመሰግንሃለሁ። እኔ ብዙ ተደርጎልኛል፣ ታድገኸኛል። ይሞታል ብለውኝ በሕይወት አለሁ፣ ይጠፋል ብለውኝ በሕይወት አለሁ። አንተ ስለረዳኸኝ በሕይወት አለሁ። ቸርነትህ ስለበዛ በሕይወት አለሁ። አይቀጥልም ብለውኝ እግዚአብሔር ሆይ ይሄው አለሁ እየቀጠልኩ ከፍ ብያለሁ። ባንተ መልካምነት፣ ባንተ ጸጋ፣ ባንተ እርዳታ እግዚአብሔር ሆይ ከፍ አድርገኸኛል። ጻድቅ ልክ እንደ ንስር በከፍታ ላይ ይበራል። ልክ እንደዛ የኔን ነገር ከፍ ስላደረግከው፣ ሰላሜን ከፍ ስላደረግከው፣ ባርኮትህን ከፍ ስላደረግከው እግዚአብሔር ሆይ እናመሰግንሃለን። ይገባሃል ምስጋና፣ ይገባሃል እልልታ፣ ይገባሃል ባርኮት። በዚህ ቀን እግዚአብሔር ሆይ ባንተ ፊት ደስ እያለኝ እሆናለሁ። አንተ ሁሉ ነገሬ ነህ ጌታ ሆይ። ባለቀ ጊዜ ደረስክልኝ። ሁሉም ነገር አብቅቷል በተባለ ጊዜ የደረስክልኝ ጌታ ሆይ አመሰግንሃለሁ። ያቺ መበለት አንድ የነበራት ጎበዝ ሞተባት። ከከተማ ለቀብር ይዘው እየወጡ ተገናኘ። አንተም አይተህ አዘንክ። ባሏም እንደሞተ አንድ ጎበዝ የነበራትም ልጅ እንደሞተባት አየህ። ያኔ ከመልካምነትና ከፍቅር የተነሳ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጸልያለሁ። ልክ ባለቀ ጊዜና ባለቀ ሰዓት ያቺ ልጇ የሞተባት በሐዘን ተውጣ እያለ ከከተማ ውጪ ሲወጡ አንተ ቃሬዛውን ነክተህ አንተ ጎበዝ ተነስ እልሃለሁ ብለህ እንዳዘዝክ በጨረስነው ጉዳይ ላይ አበቃ ባልነው ጉዳይ ላይ ትንሣኤ ልትሰጥ እንድትመጣ እንጸልያለን። ሞቷል ባልነው ጉዳይ ላይ ተስፋ በቆረጥንበት ጉዳይ ላይ ትንሣኤ ልትሰጥ ስለምትመጣ እናመሰግናለን፣ እናመሰግናለን። አብቅቷል ባልነው ጉዳይ ላይ እኛ በጨረስነው ጉዳይ ላይ እግዚአብሔር ሆይ አልቅሰን ተስፋ በቆረጥንበት ጉዳይ ላይ ሞክረን አይሆንም ባልነው ጉዳይ ላይ ትንሣኤ ልትሰጥ ና፣ ና ጌታ ሆይ ና ወደ ጉዳዮቻቸው፣ ና ወደ ጉዳዮቻቸው፣ ና ወደ ጀመሩት ጉዳይ፣ ና ወደ ጀመሩት ስራ፣ ተስፋ በቆረጡት ላይ በኢየሱስ ክርስቶስ ስም ትንሣኤ ይሁን፣ ልምላሜ ይሁን፣ ባርኮት ይሁን፣ ደስታ ይሁን፣ መለቀቅ ይሁን። ጌታ ሆይ አንተ መልካም አባት ነህ። አንተ መልካም እረኛ ነህ። ልጆችን በለመለመ መስክ የምታሰማራ ነህ። እንደ አባትነትህ እግዚአብሔር ሆይ በሕይወታችን ላይ የሚመጣውን ሁሉ እግዚአብሔር ሆይ በረከት፣ ጤንነት እና ደስታ ካንተ ዘንድ እየተቀበልን አለን። ስምህ ይባረክ፣ ስምህ ይባረክ። ስምህን ከፍ ከፍ እናደርጋለን። እግዚአብሔር ሆይ ባሉ ጊዜያቶች ሁሉ ደግሞ ጌታ ሆይ ባሉ ቀሪ ዘመናቶች ሁሉ ጌታ ሆይ ያንተ እጅ ከኛ ጋር እንዲንቀሳቀስ እየጨመረ እንዲሄድ፣ የኛ ነገር እየጨመረ እንዲሄድ፣ የኛ ነገር እየበዛ እንዲሄድ፣ የኛ ነገር እየሰፋ እንዲሄድ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ከፍታን ነው ለኛ ያየኸው። አንተ መልካም ነህ፣ አንተ በጎ ነህ፣ አንተ ቸር ነህ። ያደረግክልን ከቃላት በላይ ነው። የሆንክልን ከቃላት በላይ ነው። በቃላት ልንገልጸው የማንችለው ነው። ስለዚህ እንባርካለን። ስለዚህ ከፍ ከፍ እናደርጋለን። በነገር ሁሉ እናደናንቃለን። እውነተኛ እረኛችን፣ እውነተኛ መሪያችን፣ እውነተኛ አጋዣችን እግዚአብሔር ሆይ ስምህን ከፍ ከፍ እናደርጋለን። በምንሄድበት ስፍራ ሁሉ ድልን ስለምትሰጠን እናመሰግንሃለን። እግዚአብሔር ሆይ ይህንን ጸሎት ሁሉ እግዚአብሔር አብረው የጸለዩ የሰሙ መንፈስህን ቃልህን ያደመጡ ሁሉ ባርኮት አይለያቸው፣ መልካምነት አይለያቸው። በሚገቡበት ስፍራ ሁሉ ድል የነሱ ይሁን። ከክፉ ይጠበቁ። በኢየሱስ ክርስቶስ ደም ከክፉ ይጠበቁ። አንተ አባትነትህንና መልካምነትህን ግለጥባቸው። ጸሎታችንን ስለሰማህ ስላደመጥክ፣ ደግሞም እግዚአብሔር ሆይ በምስክርነት ስለምንገናኝ አመሰግንሃለሁ። ብዙዎች ይህንን ጸሎት የጸለዩ ሁሉ እግዚአብሔር ሆይ ካንተ መንፈስና ጸጋ ስለተካፈሉ ከፍ ከፍ አደርግሃለሁ። ጸሎታችንን ሰምተሃል፣ እናመሰግንሃለን። አሜን፣ አሜን፣ አሜን። በጌታ በኢየሱስ ክርስቶስ ስም አሜን።